ዓለም አትሌቲክስ ሻምፒዮና ድል የተጎናጸፈው የኢትዮጵያ አትሌቲክስ ቡድን በአዲስ አበባ ደማቅ አቀባበል የተደረገላቸው ሲሆን፣ ብሔራዊ ቤተ መንግስትም የምሳ ግብዣና የማበረታቻ ሽልማት ተበርክቶላቸዋል። በአትሌቶቻችን የተገኘው ድል መሪና ተመሪ ተቀናጅተው በሰሩት ድል በመሆኑ ለሌሎቻችንም አስተማሪ ነው ሲሉ የኢትዮጵያ ባህልና ስፖርት ሚኒስቴር አቶ ቀጀላ መርዳሳ በመድረኩ ገልጸዋል።
አሁን የተሰራው ታሪክ በአገሪቱ የሚታዩትን የከፋፋይ ድርጊት ጉም የበተነ ሲሆን፣ ሁሉም እንደ አገር ቢያስብ የማንሻገረው ፈተና እንደሌለም ተምረንበታል ብዬ አምናለሁ። ሌላው ጉዳይ መሪና ተመሪ ተናበው ለጋራ ዓላማ በመስራታቸው አመርቂ ውጤት ሊገኝ ተችሏል። ብልህና ቆራጥ አመራር መስጠት መቻሉ ራሱ የቻለ ድል ነው ብዬ አምናለሁ። ተከታዩ የመሪው ነጸብራቅ ነው የሚባለውም ለዚህ ነው። ይህ የተቀናጀ አመራር ከአመራር፣ አመራር ከአመራር፣ አመራር ከተከታይ እርስ በርስ ጥብቅ ቁርኝትና መተሳሰብ እንዲሁም መደጋገፍ እንዲኖር መሰረት ሆኗል። ይህ ጠቃሚ ልምድ ለሌሎች ስራዎቻችንም እንደ ተሞክሮ መወሰድ ያለበት ጉዳይ ነው።
በአትሌቶቻችን የታየው መቀናጀት በሌሎች ዘርፎችም መደገም ይኖርባቸዋል ሲሉም አቶ ቀጀላ አክለዋል።
ንትርክ፣ ጭቅጭቅ ከሀገርና ከሕዝብ ራስን በማስቀደም ምን ያህል ወደ ኋላ እንደሚያስቀረን መታወቅ አለበት። እናም ይህ ጠንካራ የአመራር ስርዓት በአትሌቲክስ ብቻ ሳይሆን በሌሎች ስፖርት አደረጃጀቶችም ይበልጥ መጠናከር እንዳለበት ሊሰመርበት ይገባል።
ኢትዮጵያ በዘንድሮ ውድድር አመርቂና ተስፋ ሰጪ ውጤት አስመዝግባለች። እንዲሁም የቀሩና ተጠናክረው ሊሰሩ የሚገባቸው ጉዳዮች እንዳሉም በዓለም አትሌቲክስ ሻምፒዮና ቡድኑን የመሩት አቶ ተፈራ ሞላ በመድረኩ ገልጸዋል።
ይህ ውጤት ከዚህ ቀደም ከነበሩ ውጤቶች አኳያ ሲታይ በብዙ ጉዳዮች ይለያል። በዚህ ውድድር በማራቶን በሁለቱም ጾታ አሸናፊ መሆናችን ከዚህ በፊት ከተለመደው ለየት የሚያደርገው ነው። አራት ወርቅ በዚህ አይነት ዓለም የአትሌቲክስ ሻምፒዮና ላይ ከዚህ በፊት አስመዝግበን ማናውቀውን ማስመዝገባችን ሌላኛው አዲስ ብቅ ያለው እምርታ ነው። በአጭር ርቀት ኢትዮጵያ እንደ ሀገር ከዚህ በፊት ያልነበራት ውጤቶች በዚህ ውድድር ላይ አመርቂ በሆነና ተስፋ ሰጪ በሆነ ሁኔታ ውስጥ እየታዩ መምጣታቸው ይህን ውድድር ልዩ ያደርጋል። ከአጠቃላይ ስናይ እነዚህ ውጤቶች እንደተጠበቁ ሆነው ከ120 ሚሊዮን ሕዝባችን አኳያ ገና ብዙ ስራ መስራት እንደሚገባን ትምህርት የተወሰደበትም ውድድር ነው።
በቀጣይ ለሚደረጉ የትኛውም ውድድሮች በቂ ዝግጅት በማድረግ የተሻለ ድል እንደሚያስመዘግቡ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ደራርቱ ቱሉ የገለጹ ሲሆን፣ ውድድሩን በድል ላጠናቀቁ የትግራይ ተወላጅ አትሌቶች ከቤተሰቦቻቸው ጋር መገናኘት እንዲችሉ ዘንድ መንግስትንና የሚመለከተውን አካልም ጠይቀዋል።
ዛሬ እንዲህ ወጥቶ የተቀበለን ህዝብ 10 ሜዳሊያ አይፈልግም፣ ከዛ በላይ ነው የሚፈልገው። ስለሆነም ሁላችንም የስፖርቱ ቤተሰብ፣ የባለድርሻ አካላት ቡዳፔስት ላይ ያለንን ውድድር 10ና ከዛ በላይ ለማምጣት ጥረት ማድረግ አለብን። በዚህ በስፖርቱ ቤተሰብ ፊት ለፊት ቆሜ ቃል እገባላችኋለሁ። የምንወደውና የምንፈልገው ዘንድሮ ያጣነው ውጤት ይመጣል። ተስፋ አረጋለሁ። እንሰራለን። ከሰራን ደግሞ እናመጣዋለን። ሌላ እንግዲህ እንደምናውቀው የትግራይ አትሌቶች ቤተሰብ የማግኘት አሁን opportunity አሁንም አላገኙም። ክብርት ፕሬዝዳንታችን በእርግጠኝነት ይሄንን ነገርም ይቀርፋሉ ብዬ ገምታለሁ። መንግስታችን ይሄንን ነገር ይቀርፋል ብለን እናስባለን። ምክንያቱም ደስታችን እውን እንዲሆን አስፈላጊው ነገር ደግሞ መንግስት ደግሞ ለነዚህ አትሌቶች መንገድ ከፍቶ እንግዲህ መሰረታዊ ነገሮች ብዙ ነገር አሉ፣ እሱ መንግስት ያውቀዋል። እነዛ ሁሉ ነገሮች እንግዲህ እንዲሆኑልን በጣም እንፈልጋለን። መንግስታችን በትህትና እንጠይቃለን።